ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁልኝ? ሰሞኑ በስራ ምክንያት busy ሆኜ ቪዲዮ እየሰራሁኝ አልነበረም እና ከዚህ በኋላ ባለው ጊዜ ቶሎ ቶሎ ቪዲዮ ለመስራት እሞክራለሁኝ። ለዛሬ ግን በ comment በጠየቃችሁ መሰረት ለጥያቄዎቻችሁ መልስ ለመስጠት እሞክራለሁኝ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ ወደ መጀመሪያው comment ስገባ ካሬ ምንድን ነው? ስለ ካሬ አልገባንም፣ በተለይ ስድስተኛ ክፍል ካሬ አልገባንም እና ስለ ካሬ ንገረን ብላችሁኛል። ከዚህ ቀደም ስለ ካሬና rectangle በደንብ አድርጌ ነግራችኋለሁኝ። እንዴት እንደሆነ አላውቅም ብቻ። ስለዚህ በአጠቃላይ ስለ ካሬ ተጨማሪ የሆነ ገለጻ ለማድረግ እሞክራለሁኝ። ያው ካሬ በአጠቃላይ ከጎን አራቶች ውስጥ ይመደባል። እንደሚታወቀው የጂኦሜትሪ ምስሎች ለሁለት ይከፈላሉ። እነዚህም የጠለል ምስሎችና ጠጣር ምስሎች በማለት ለሁለት ይከፈላሉ። የጠለል ምስል የምንላቸው ርዝመትና ወርድ ብቻ ያላቸው፣ ርዝመትና ወርድ ብቻ ያላቸው ምስሎች የጠለል ምስል ይባላሉ። እነዚህም እንደነ ጎነ ሶስት፣ ጎነ አራት፣ ክብ፣ ጎነ አምስት የመሳሰሉ ምስሎች የጠለል ምስሎች ይባላሉ። ሁለተኛው ጠጣር ምስሎች ናቸው። ርዝመት ወርድና ከፍታ ያላቸው፣ ርዝመት ወርድና ከፍታ ያላቸው ምስሎች ጠጣር ምስሎች ይባላሉ። እነዚህም እንደነ ሲሊንደር፣ ፒራሚድ፣ ፕሪዝም የመሳሰሉት የጠጣር ምስሎች ይባላሉ ማለት ነው። ስለዚህ የጠለል ምስሎች እንደሚታወቀው ርዝመትና ወርድ ብቻ አላቸው። ከነዚህ ውስጥ አንደኛው ጎን አራት ነው። ጎን አራት አራት ጎን፣ አራት መገናኛ ነጥብና አራት angle ያለው ምስል ነው። አራት ጎን፣ አራት መገናኛ ነጥብና አራት angle ያለው ምስል ጎን አራት ይባላል ማለት ነው። ይህ ጎን አራት የተለያዩ አይነት ጎን አራቶች አሉ። በ angle ኣቸውና በጎናቸው ርዝመት ይለያያሉ። እንደ ካሬ፣ rectangle፣ trapezium፣ rhombus የሚባሉ የተለያዩ አይነት ጎን አራቶች አሉ። ለዛሬ የምናየው ካሬ ብቻ ይሆናል። ምክንያቱም እናንተ በ comment የጠየቃችሁኝ ካሬ ምንድን ነው የሚለው ነገር እናያለን። በተጨማሪም ደግሞ ከዚህ ቀደም ሰርቼላችኋለሁ፣ የካሬ ዙሪያና ስፋት እንዴት እንደሚፈለግም እግረ መንገዳችን እናያለን ማለት ነው። ስለዚህ ካሬ ከጎን አራቶች ውስጥ ይመደባል ወይም ደግሞ የጎን አራት አይነት ሆኖ የራሱ የሆነ ባህሪ ያለው ካሬ። ይህ ባህሪ ምንድን ነው? ካሬ አራቱም ጎኖች እኩል የሆነ፣ ያው እንደሚታወቀው አራት ጎን አለው ብለናል። ስለዚህ እነዚህ አራቱም ጎኖች እኩል ናቸው። ይህ ማለት ለምሳሌ የአንደኛው ጎን ርዝመት 8 ሳንቲሜትር ከሆነ አራቱም ጎኖቹ 8 ሳንቲሜትር፣ 8 ሳንቲሜትር፣ 8 ሳንቲሜትር ናቸው ማለት ነው። ስለዚህ አራቱም ጎኖቹ እኩል የሆነ ጎን አራት ካሬ ተብሎ ይጠራል። እዚህ ጋር ምስል ላይ እንደምታዩት ጎን አራት ተ ቸ ጸ ቀ የሚል አንድ ጎን አራት አለ። ይህ ጎን አራት እንደምታዩት ተ ቸ የተባለ፣ ቸ ጸና ጸ ቀ እንደዚሁም ቀ ተ የተባለ አራት ጎን አለው። እነዚህ አራቱም ጎኖቹ እኩል ናቸው ወይም ደግሞ እኩል ርዝመት አላቸው። ስለዚህ እኩል ርዝመት ካላቸውና ጎኖቹን ደግሞ አራቱም ጎኖች እኩል ርዝመት ካላቸው ካሬ ተብሎ ይጠራል። ስለዚህ አራቱም ጎኖቹ እኩል የሆነ ጎን አራት ካሬ ተብሎ ይጠራል። ታዲያ ይህ ብቻ አይደለም። አራቱ ጎኖቹ እኩል ስለሆነ ብቻ ካሬ አይባልም። በተጨማሪም አራቱም angle ኦቹ እኩል ሊሆኑ ይገባል። አራቱም ጎኖቹ እኩል ሊሆኑ ይገባል። ይህም አንድ ጎን አራት፣ አንድ ጎን አራት የውስጣዊ angle ልኬቱ የአራቱ ማለት ነው ሲደመሩ 360 ዲግሪ ይለካሉ። የአራቱም የውስጣዊ angle ኦች ልኬት 360 ዲግሪ ይለካሉ ማለት ነው። ይህ 360 ዲግሪ ለአራት ስናካፍለው 90 ዲግሪ ይሆናል። ስለዚህ የአንድ ካሬ የአራቱም የውስጣዊ angle ልኬት 90 90 ዲግሪ ይለካሉ ማለት ነው። ወይም ደግሞ አራቱም ማዕዘናዊ angle ናቸው። ስለዚህ አራቱም ማዕዘናዊ angle ከሆኑ ወይም ደግሞ አራቱም angle ልኬቶች እኩል ከሆኑና አራቱም ጎኖቹ እኩል ከሆኑ ካሬ ተብሎ ይጠራል። ስለዚህ አራቱም angle ኦቹ እኩል የሆነና አራቱም ጎኖቹ እኩል የሆነ የጎን አራት አይነት ካሬ ተብሎ ይጠራል ማለት ነው። በቀጣይ አሁን ደግሞ እንዴት ነው ዙሪያውና ስፋቱ የምንፈልገው የሚለው ነገር ደግሞ እንይ። እሺ፣ የአንድ ምስል ዙሪያ ስንፈልግ ያው እንደሚታወቀው ዙሪያ ማለት አጠቃላይ የጎኖቹ ድምር ነው። ሶስትም ጎን ይኑረው፣ አራት ጎን፣ አምስትም ችግር የለውም። የትኛውም ምስል ቢሆን ዙሪያ ስንፈልግ የጎኖቹ ርዝመት ድምር ነው። ስለዚህ አንድ ጎን አራት፣ አንድ ጎን አራት ዙሪያው ስንፈልግ የአራቱም ጎኖች ድምር ነው ማለት ነው። ዙሪያ ስንፈልግ የአራቱም ጎኖች ድምር ነው። ስለዚህ አሁን እዚህ ጋር እንደምታዩት ካሬ ዙሪያ ፈልጉ ብንባል ተቸ ሲደመር ቸጸ ሲደመር ጸቀ ሲደመር ቀተ እናደርጋለን ማለት ነው። አራቱን ጎኖቹ ደምረን የምናገኘው ውጤት የዚህ ካሬ ዙሪያ ይሆናል ማለት ነው። ስለዚህ የካሬ ዙሪያ ስንፈልግ የአራቱም ጎኖቹ ርዝመት ድምር ነው። ለምሳሌ እንበልና ይሄ ካሬ የአንዱ ጎኑ ርዝመት 5 ሳንቲሜትር ቢሆን፣ አንደኛው ጎኑ ርዝመት 5 ሳንቲሜትር ከሆነ አራቱም 5 5 ሳንቲሜትር ናቸው ብለናል። አንደኛው 5 ሳንቲሜትር ከሆነ አራቱም 5 5 ሳንቲሜትር እንደሆኑ ይታወቃል። ስለዚህ የዚህ ካሬ ዙሪያ ስንፈልግ አራቱም ጎኖቹ ድምር ስለሆነ 5 ሳንቲሜትር ሲደመር 5 ሳንቲሜትር ሲደመር 5 ሳንቲሜትር ሲደመር 5 ሳንቲሜትር እናደርጋለን። አሊያም ደግሞ አራት ጊዜ አምስቶች ስለሆኑ አራት ሲባዛ በ5 ሳንቲሜትር እናደርጋለን። አራት ሲባዛ በ5 ሳንቲሜትር እናደርጋለን። ስለዚህ ርዝመቱ 5 ሳንቲሜትር የሆነ ካሬ፣ ርዝመቱ 5 ሳንቲሜትር የሆነ ካሬ ዙሪያ ስንፈልግ 20 ሳንቲሜትር እናገኛለን። ምክንያቱም አራት ጊዜ አምስቶች ስንደምራቸው 20 ስለምናገኝ 20 ሳንቲሜትር ይሆናል። በአጠቃላይ የካሬ ዙሪያ ስንፈልግ የአራቱም ጎኖች ድምር፣ ምንም የተለየ ነገር የለውም። አራቱም ጎኖች ድምር እናደርጋለን ማለት ነው። እሺ፣ ወደ ሁለተኛው ደግሞ ስንሄድ ዙሪያ ምንድነው ስፋቱ ስንፈልግ፣ ስፋቱ ማለት ያው የካሬ ርዝመቱም ወርዱም አንዳንድ ሳንቲሜትር በሆነ ቦታ እኩል ቢከፋፈል በውስጡ ምን ያክል ካሬዎች ይይዛል? ይሄ ካሬ ራሱ በውስጡ ሌሎች ካሬዎች ይይዛል ማለት ነው። ይህ ማለት ርዝመቱም ወርዱም አንዳንድ ሳንቲሜትር የሆነ ካሬ ምን ያክል ካሬዎች እዚህ ውስጥ መቀመጥ ይችላሉ ማለት ነው ስፋት ማለት። ስለዚህ ስፋት ስንፈልግ ምንም የተለየ ነገር የለውም። ርዝመት ሲባዛ በወርድ ነው። ርዝመት ሲባዛ በወርድ ነው። ነገር ግን ይሄ ካሬ ስለሆነ አራቱም ጎኖቹ እኩል ስለሆኑ አራቱም ከፈለግን ርዝመት ማለት እንችላለን፣ አሊያም ደግሞ በአራቱም ወርድ ማለት እንችላለን። ስለዚህ ስፋት ስንፈልግ ርዝመት ሲባዛ በርዝመት የካሬ ማለት ነው። አሊያም ደግሞ ወርድ ሲባዛ በወርድ ማድረግ እንችላለን። ስለዚህ 5 ሳንቲሜትር ከሆነ ይሄ ካሬ ርዝመቱ ማለት ነው፣ 5 ሳንቲሜትር ሲባዛ በ5 ሳንቲሜትር ወይም ደግሞ 5 ሳንቲሜትር square እናደርጋለን። ስለዚህ 5 ሲባዛ በ5 25 ነው። ሳንቲሜትር ሲባዛ በሳንቲሜትር ሳንቲሜትር square 25 ሳንቲሜትር square ይሆናል። ስለዚህ ርዝመቱ 5 ሳንቲሜትር የሆነ ካሬ ስፋቱ 25 ሳንቲሜትር ሲሆን ዙሪያው 20 ሳንቲሜትር ይሆናል። ስፋቱ 25 ሳንቲሜትር square ሲሆን ዙሪያው 20 ሳንቲሜትር ይሆናል ማለት ነው። እሺ፣ ሌላው ወደ ሁለተኛው comment ስንሄድ ጎነ ሶስት ስራልን ብላችሁኛል። ትንሽ ያው የጥያቄው ግልጽ አይደለም። ጎነ ሶስት ስራልን ስትሉ ከዚህ ቀደም ስለ ጎነ ሶስት በደንብ አድርጌ ሰርቻለሁኝ። ጎነ ሶስት ምንድነው? እንደዚሁም ደግሞ የጎነ ሶስት አይነቶች በ angle ኣቸው ልኬትና በጎናቸው ርዝመትና ርዝመት ለይቼ ነግራችሁ ነበረ። ጎነ ሶስት ስራልን ትንሽ ያው ግልጽ አይደለም። ያው ጥያቄያችሁ ግልጽ ብታደርጉልኝ የበለጠ ለመስራት ያመቸኛል ማለት ነው። ስለዚህ ለማንኛውም ጎነ ሶስት ወደ ምንድነው ወደሚለው ስንገባ ጎነ ሶስት ከቃሉ እንደምንረዳው ሶስት ጎን ያለው ምስል ነው። ጎነ ሶስት ማለት ሶስት ጎን ያለው ምስል ነው። ሶስት ጎን አለ፣ ሶስት ጎን ወይም ደግሞ ሶስት መስመሮች ወይም ሶስት ውስን መስመሮች፣ ሶስት ውስን መስመሮች እርስ በርስ ሲገናኙ የሚፈጥሩት ዝግ ምስል። እዚህ ጋር እንደ ማስታወሻ እንደሚለው ጎነ ሶስት ከሶስት ውስን መስመሮች የተሰራና ሶስት ጎን ያለው ዝግ ምስል ይላል። ስለዚህ ሶስት መስመሮች ወይም ደግሞ ሶስት ጎኖች እርስ በርስ በሚገናኙበት ሰዓት ዝግ ምስል ይፈጠራል። ያ ምስል ጎነ ሶስት ይባላል ማለት ነው። እዚህ ጋር እንደምታዩት ምስል 5.23 ላይ ያለው ምስል ያ ጎነ ሶስት ይባላል። ጎነ ሶስት ሀ ለ መ ወይም ደግሞ ጎነ ሶስት ለ መ ሀ አሊያም ጎነ ሶስት መ ሀ ለ ወይም ጎነ ሶስት ሀ መ ለ ብለን መሰየም እንችላለን። ስለዚህ ሶስት ጎኖች አሉት። እነዚህ ሶስት ጎኖች ሀ ለ፣ ሀ መና መ ለ የተባሉ ሶስት ጎኖች አሉት። ሀ ለ ሰማያዊ መስመር ማለት ነው። ሀ መ ቢጫ መስመር እና መ ለ ጥቁር መስመር። ስለዚህ አራት ጎኖች አሉት። እንደዚሁም angle ሶስት angle አለው። ሶስት angle ኦች አሉት። እሱም angle ለ መ ሀ ወይም angle መ ማለት ነው። እንደዚሁም angle መ ሀ ለ ወይም angle ሀ ማለት ነው። እንደዚሁም angle ሀ ለ መ ወይም angle ለ፣ ሶስት angle አለው፣ ሶስት ጎን አለው። እንደዚሁም ሶስት መገናኛዎች ወይም ደግሞ ሶስት ጠርዝ ማለት አለው። ይህ ማለት ሁለቱ ጎኖች የሚገናኙበት ቦታ ጠርዝ ይባላል። ስለዚህ አንደኛው ጠርዝ ሀ ጋር ያለው ነው። ሁለተኛው ጠርዝ ወይም መገናኛ መ ሲሆን ሶስተኛው መገናኛ ለ። ስለዚህ ሶስት ጎን፣ ሶስት መገናኛና ሶስት angle ያለው፣ ሶስት ጎን፣ ሶስት መገናኛ ወይም ሶስት ጠርዝና ሶስት angle ያለው ምስል ጎነ ሶስት ተብሎ ይጠራል ማለት ነው። ስለዚህ ስለ ጎነ ሶስት ይህን ያክል ካለን በቀጣይ የጎነ ሶስት እንዴት ነው ስፋቱ የሚፈለገው፣ እንዴት ነው ደግሞ ዙሪያ የሚፈለገው የሚለው አንድ ምስል ሰፋ ባለ መልኩ እሰራላችኋለሁኝ። በአጠቃላይ ጎነ ሶስት ይህን ይመስላል። ሶስት ጎን ያለው፣ ሶስት angle እና ሶስት መገናኛ ያለው ምስል ጎነ ሶስት ይባላል። ሌላ ቪዲዮ ሰርቼላችኋለሁ ከዚህ ቀደም የጎነ ሶስት አይነቶች በ angle ኣቸውና በጎናቸው በሶስት ሶስት ይከፈላሉ። እነማን ናቸው የሚለው ነገር ቪዲዮ ገብታችሁ ስለ ጎነ ሶስት እዚህ ላይ እናቆማለን ማለት ነው። እሺ፣ ሶስተኛው comment ተጓዳኝ angle ምንድነው? እባክህ ስለ ተጓዳኝ angle ስራልን ብላችሁኛል ይመስለኛል። ስለ ተጓዳኝ angle ም ከዚህ ቀደም ሰርቻለሁኝ። ግልጽ ያለው ነገር ካለ አሁን ግልጽ ለማድረግ ሞክራለሁኝ። እዚህ ጋር ማስታወሻ ላይ እንደምታዩት ተጓዳኝ angle የሚባሉት ሁለት መስመሮች በቆራጭ መስመር ሲቋረጡ በቆራጭ መስመር በተመሳሳይ ጎን የሚገኙ ነገር ግን ጉርብት ያልሆኑ ውጫዊና ውስጣዊ angle ኦች ናቸው። ይህ ማለት አንድ ውጫዊ፣ ከዚህ ቀደም ስለ ፍርቅ ውጫዊና ውስጣዊ angle አውርተናል። ስለዚህ ውጫዊ፣ አንድ ውጫዊ፣ አንድ ውስጣዊ ማለት ነው። ነገር ግን ጉርብት ያልሆኑ angle ኦች ምን ይባላሉ ማለት ነው? ተጓዳኝ angle ኦች ይባላሉ። ሁለት ትይዩ መስመሮች በአንድ ቆራጭ መስመር ሲቋረጡ የሚመሰርቱት ተጓዳኝ angle ሁልጊዜም ልክክ ወይም ተጋጣሚ angle ኦች ናቸው። ልክክ ወይም ደግሞ ተጋጣሚ angle ማለት እኩል ናቸው እንደማለት ነው። ስለዚህ እዚህ ጋር ሁለት መስመሮች አሉ፣ ሀና ለ የተባሉ፣ እንደዚሁም ደግሞ አንድ ቆራጭ መስመር አለ። ይህ ቆራጭ መስመር መ ይባላል። ይህ ቆራጭ መስመር መ በሀና በለ ሲያቋርጥ ስምንት angle ኦች ይፈጠራሉ። Angle 1፣ 2፣ 3፣ 4፣ 6፣ 5፣ 7፣ 8 angle ኦች ይፈጠራሉ። ከነዛ ውስጥ angle እዚህ ጋር በደንብ አድርጋችሁኝ angle 2 ከ angle 5 ጋር እንደምታዩት አንደኛው ውጫዊ angle ነው፣ አንደኛው ውስጣዊ angle ነው። በቆራጭ መስመር በተመሳሳይ ጎን ስለሚገኙ angle 2 ከ angle 5 ጋር ተጓዳኝ angle ሲሆን angle 4 ደግሞ ከ angle 8 ጋር ተጓዳኝ angle ነው። ወደዚህ ደግሞ ስንመጣ angle 1 ከ angle 6 ጋር፣ angle 1 ከ angle 6 ጋር ተጓዳኝ angle ሲሆን angle 3 ደግሞ ከ angle 7 ጋር ተጓዳኝ angle። ስለዚህ አንድ ውስጣዊ angle፣ አንድ ውጫዊ angle፣ ነገር ግን ጉርብት ያልሆኑ ሁለት angle ኦች፣ አንደኛው ውጫዊ አንደኛው ውስጣዊ የሆኑና በቆራጭ መስመር በተመሳሳይ ጎን የሚገኙ ሁለት angle ኦች ተጓዳኝ angle ኦች ይባላሉ። ስለዚህ angle 2 ከ5 ጋር፣ 4 ከ8 ጋር፣ 1 ከ6 ጋር፣ 3 ከ7 ጋር ተጓዳኝ angle ኦች ተብለው ይጠራሉ ማለት ነው። ስለዚህ የዛሬ comment ኣችሁ በዚህ መልኩ የመለስኩኝ ይመስለኛል። አንድ comment ግን ሰባተኛ ክፍል ስራልን ብላችሁኛል። ግን ሰባተኛ ክፍል የትኛው ርዕስ አሁን ለመስራት እንዲያመቸኝ ርዕሱ ግልጽ ብታደርጉልኝ የበለጠ አሪፍ ነው። ሰባተኛ ክፍል ብችል እኔ ሁሉም class ላይ ብሰራ ደስ ይለኛል። ግን ስድስተኛ class ላይ more ትኩረት አድርጌ የምሰራው ያው ከተማ አቀፍ ፈተና ስለሚፈተኑ ገና ጀማሪ ስለሆነ አምና የተጀመረው እዛ ላይ ትኩረት አድርጌ እየሰራሁኝ ነው። ሁሉም class ለመስራት እቅድ አለኝ። ግን በጣም ከባድ የሆነ ወይም ደግሞ ብትሰራው የምትሉት ርዕስ ካለ አሁን ሰባተኛ ክፍል ስራልን እንዳላችሁኝ አንድ ርዕስ መርጣችሁ ሰባተኛ ክፍል ይሄን ርዕስ ስራልን፣ ስምንተኛ ክፍል ይሄን ርዕስ ስራልን ብትሉኝ ለበለጠ ለመስራት ያመቸኛል። Even ጥያቄ እንኳን ቢሆን ይሄን ጥያቄ ስራው ብትሉኝ እሰራላችኋለሁ። ግን በደፈናው ሰባተኛ ክፍል ስራልን ብትሉኝ ገና ከ chapter 1 ጀምሬ ጊዜም ስለማይበቃኝ ሁሉም class ለመስራት በእርግጥ እቅድ አለኝ ከአንደኛ ክፍል ጀምሮ ማለት ነው። ግን አሁን ያው ከወቅቱ አንፃር የስድስተኛ ክፍሎች እንዳልኳችሁ ከተማ አቀፍ ፈተና ስለሚፈተኑ ገና ጀማሪ ናቸው። የአምና ተሞክሮ በማየት ለሚኒስትሪ ጥያቄ ለማዘጋጀት ነው። በጣም አስፈላጊ የሆነ ርዕስ ደግሞ ሲኖር ንገሩኝ በ comment፣ ይህን ርዕስ ስራልን በሉኝ፣ እሰራላችኋለሁኝ። ምንም ነገር ወደ ኋላ አልልም። ሌላው አንድ ቴሌግራም ቻናል ከፍቻለሁኝ። ያ ቻናል ከእናንተ ጋር አዳዲስ ቪዲዮዎች የምለቅበት ነው። እንደዚሁም ደግሞ ከእናንተ ጋር የምንወያይበት ይሆናል ማለት ነው። ስለዚህ link ኡ description ስር አስቀምጥላችኋለሁ። ቻናሉ join አድርጉና እዛ ላይ እናወራለን፣ በ group እናወራለን፣ group ላይ እናወራለን ማለት ነው። ስለዚህ ለዛሬ እዚህ ላይ እናቆማለን። ስለምታዳምጡኝ፣ ስለምትከታተሉኝ፣ እንደዚሁም ደግሞ በጣም ጠቃሚ ጠቃሚ comment ስለምጽፉልኝ በእጅግ አድርጌ አመሰግናለሁኝ። ቀጥሉበት፣ comment ጻፉልኝ፣ like እና share እናድርገው። እንደዚሁም subscribe ደግሞ ካላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።